አሃዱ አምላክ አሜን። ክቡራን አበው መነኮሳት፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ገብርኤል ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 13። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ሥርዓትና ሕግ መሠረት በየዓመቱ ከምንጾማቸው ከሰባቱ የሕግ አጽዋማት መካከል አንዱ የሆነውንና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ እንድንጾም የሰራልንን የሰጠንን ጾም ለመጾም በዋዜማው ላይ ነው የምንገኘው። የዚህ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም የዐቢይ ጾም ሰንበታት እንደ አባታችን እንደ ኢትዮጵያዊው እንደ ቅዱስ ያሬድ ይትበሃል የተሰጣቸው ስያሜያት አሉ። የዚህ የመጀመሪያው ሰንበት የነገው ሰንበት ማለት ነው፣ ዘወረደ ይባላል። ምን ይባላል? ዘወረደ ይባላል። በቀጥታ የቃሉ ትርጉም እየወረደ ማለት ነው። በተለይም ይህ ኃይለ ቃል የተወሰደው ከጾመ ድጓው ነው። በዚህ ሰንበት የሚቆመው ጾመ ድጓ የሚዘመረው ዝማሬ ይህንን ያመለክታል። ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘሐዩ በቃሉ ይላል። ከሰማይ የወረደውን፣ ከሰማይ ምን ያለውን? የወረደውን አይሁድ ሰቀሉት። በቃሉ የሚያድን የሁሉ ጌታ እንደሆነ ምንም አላወቁም ይላል። ጾመ ድጓው ነው።
ከዚህ ነው ዘወረደ የሚለው ቃል የተወሰደው። የዚሁ የዘወረደ ሰንበት የቅዳሴው ክፍለ ጊዜ የሚነበበው ቅዱስ ወንጌል በዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 25 የተመዘገበ ነው። እኛ ርዕስ አድርገን ያነሳነውን ኃይለ ቃል የወሰድነው ከዚህ የመጽሐፍ ክፍል ነው። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። ርዕሳችን ነው። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በዚህ ርዕስ ውስጥ በመጀመሪያ ከሰማይ የወረደው ማን እንደሆነ እንመለከታለን። ሁለተኛ ከሰማይ ወረደ ማለት ምን ማለት እንደሆነ እንመለከታለን። ሶስተኛ ከሰማይ የወረደው ለምን እንደሆነ እንመለከታለን። አራተኛ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ነውና የሚለው፣ ወደ ሰማይ ወጣ ማለትስ ምን ማለት እንደሆነ ተመልክተን ዛሬ ከዚህ ልንማር የሚገባው ምን እንደሆነ አንስተን እንጠቀልለዋለን። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እዚህ ላይ ከሰማይ የወረደው ማን ነው ስንል ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ነው። በባሕሪ አባቱ በእግዚአብሔር አብ ፈቃድ፣ በባሕሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወረደ። የወረደው ማን ነው ስንል ወልደ እግዚአብሔር ሕያው ነው። የወረደው እሱ ነው። ወረደ ማለት ምን ማለት ነው? ለእግዚአብሔር ባህሪ መውረድ፣ መውጣት፣ መቀመጥ፣ መነሳት፣ መሄድ፣ መምጣት የለበትም። ወረደ ማለት ምን ማለት ነው ስንል ወረደ ማለት እዚህ ላይ ተወለደ ማለት ነው። ጥቂት ነገር እናንሳ። አባታችን ክቡር ዳዊት እንዲህ እያለ ዘምሯል። በዳዊት መዝሙር፣ መዝሙር 138 ቁጥር 7 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ በብርሃንነትህ ታበራለህ። ወደ ሲኦልም ብወርድ በዚያ አለህ፣ በእሳትነትህ ታቃጥላለህ ነው የሚለው። አምላካችን እግዚአብሔር ከሰማየ ሰማያት በላይ አለ፣ ከመቀመቃት በታች በጥልቁም አለ። እርሱ ቦታን ይወስናል እንጂ እርሱን ቦታ አይወስነውም። እርሱ የሌለበት ቦታ የለም፣ የማይኖርበትም ቦታ አይኖርም። ወረደ ሲል ግን ተወለደ ማለቱ ነው እንጂ በምድር የሌለ ሆኖ ከሰማይ ወረደ ማለት አይደለም። ሌላ ነገር እናንሳ። ነቢየ እግዚአብሔር ቅዱስ ኤርምያስ ትንቢት በሚናገርበት ዘመን ይህንንም አንስቶታል። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላው እኔ አይደለሁምን? ይላል እግዚአብሔር ተብሎ ነው የተመዘገበው። አዎ፣ አምላካችን እግዚአብሔር ሰማይንም ምድርንም የሞላ አምላክ ነው። ዓለምን በመዳፉ የያዘ አምላክ ነው። ሰማይን ያለ ባላ ምድርንም ያለ ካስማ የዘረጋ አምላክ ነው። ወረደ ማለት ግን ይሄ ምስጢረ ሥጋዌ ነው፣ ነገረ ተዋሂዶ ነው። ከቅድስት ሥላሴ አንዱ አካል እግዚአብሔር ወልድ አካላዊ ቃል ማለት ነው። በተለየ አካሉ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከእርሷ መወለዱን ሲያጠይቅ ሲያመለክት ከሰማይ ወረደ ይለዋል። የማይታይ አምላክ በሥጋ ማርያም በጠባብ ደረት በአጭር ቁመት ተወስኖ ታይቷልና፣ የማይዳሰስ አምላክ በሥጋ ማርያም ተዳሷልና፣ ዘመን የማይቆጠርለት አምላክ ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ መጀመሪያ የሌለው መጀመሪያ መጨረሻም የሌለው መጨረሻ የሆነ አምላክ በሥጋ ማርያም ዘመን ተቆጥሮለታልና ይሄንን ሲያጠይቅ ከሰማይ ወረደ ይለዋል እንጂ እሱ በሰማይም አለ በምድርም አለ፣ ከሰማየ ሰማያት በላይም አለ፣ ከመቀመቃት በታችም አለ። እሱ ሰማይና ምድርን የሞላ አምላክ ነው። ወረደ በተለየ አካሉ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በሥጋ ተገለጠ ማለት ነው። ክብር ምስጋና ይግባው። ወረደ ሲል ይህን ማለት ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ወረደ ተወለደ ነው። ለምን ወረደ የሚለውን እናንሳ። በጣም ብዙ ምክንያት አለ የወረደበት፣ የተወለደበት፣ በሥጋ ማርያም የተገለጠበት ብዙ ምክንያት አለ። እኛ ግን የምናነሳው ሶስቱን ብቻ ነው፣ ጊዜ ለመሻማት። አሁን ለምን ወረደ ስንል በመጀመሪያ ለአራያነት፣ ለአብነት ማድረግ የሚገባንን ነገር ሁሉ አድርጎ ሊያሳየን፣ ሰርቶ ሊያሳየን ከሰማየ ሰማያት ወረደ፣ ከቅድስተ ቅዱሳን ከድንግል ማርያም ተወለደ። ጥቂት ነገር እናንሳ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኔ ተማሩ ነው ያለው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ የተመዘገበ ኃይለ ቃል ነው። ከእኔ ምን በሉ? ተማሩ አለ። ከቃል ይልቅ ተግባር ይሰብካል። አምላካችን ኢየሱስ ክርስቶስ ማድረግ የሚገባንን ነገር ሁሉ አድርጎ ነው ያሳየው። መስራት የሚገባንን ነገር ሁሉ ሰርቶ ነው ያሳየው። የመጀመሪያው ከሰማየ ሰማያት የወረደበት፣ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠበት ምክንያት ምንድን ነው ብንል ለትሕትና፣ ለአርአያነት፣ ለአብነት ፍለጋውን እንድንከተል ምሳሌ ሊተውልን ነው። አዎ፣ በመጀመሪያ ነገረ ትሕትናውን እናንሳ። መምህረ ትሕትና ነውና ምንድን ነው የሚለው? ትሕትናውን ሲያነሳ ከኔ ተማሩ አለና እኔ የዋህ በልቤም ትሑት ነኝ አለ። ትሕትናውን እንመልከት። ከሰማየ ሰማያት መውረዱ ትሕትና ነው። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ መክበሩ፣ ከእርሷ መጸነሱ ትሕትና ነው። ከእሷ መወለዱ ትሕትና ነው። አምላክ ሰው መሆኑ ራሱ ትሕትና ነው። የባሪያውን መልክ ያዘ ነው የሚለው። ራሱንም አዋረደ ነው የሚለው ቅዱስ ጳውሎስ።
ለፊልጵስዩስ ምዕመናን በጻፈው መልእክቱ ይህንን አንስቶታል። ፊልጵስዩስ ምዕራፍ 2 ከቁጥር 7 ጀምሮ መመልከት ይቻላል። እንደዚህ ይላል፣ ነገር ግን የባሪያውን መልክ ይዞ ይላል፣ በሰው ምሳሌ ሆኖ ራሱን ዝቅ አደረገ ይላል። በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። ራሱን ምን አደረገ? አዋረደ። ወረደ ስንል ትሕትናን የሚያመለክትም ነው። መውረድ እኮ ራስን ዝቅ ዝቅ ማድረግ ነው። ራስን ማዋረድ ነው። አምላክ ሰው መሆኑ በራሱ ትሕትና ነው። በኪሩቤል ላይ የሚቀመጥ አምላክ፣ በነፋስ ክንፍ የሚበር አምላክ፣ ማንም ሊቀርበው በማይችል ብርሃን የሚኖር አምላክ፣ እሳተ መለኮት የሆነ አምላክ በግርግም ላይ ነው የተኛው። በቅጠልና በጨርቅ ነው የተጠቀለለው። ይህ ትሕትና ነው። አስተውሉ ወገኖቼ። ራሱን ዝቅ አደረገ። ከዝሆን ጥርስ በተሰራ አልጋ ላይ አልተኛም። በአማረ ልብስ መጎናጸፊያ አልተጠቀለለም። በቤተ መንግሥት አልተወለደም። ከብቶች በረት ነው የተወለደው። ግርግም ላይ ነው የተኛው። በቅጠልና በጨርቅ ነው የተጠቀለለው። ወረደ ስንል እኛም ራሳችንን በትሕትና እያዋረድን ነው። ራሳችንን ዝቅ እያደረግን ነው። ምንም ቢኖረን፣ ባለጠጎች ብንሆን፣ ብዙ ብር ብንቆጥር፣ ባለስልጣኖች ብንሆን፣ ባለ ሁለትና ባለ ሶስት ዲግሪዎች ብንሆን፣ ዝነኞች፣ ስመጥሮች፣ ታዋቂዎች ብንሆን፣ መልካችን ደምግባታችን ያማረ የተወደደ መልከ መልካሞች ብንሆን፣ በስጋ ቆንጆዎች ብንሆን፣ ባለን ነገር ልንታበይ፣ ልንኩራራ፣ ራሳችንን ከፍ ከፍ ልናደርግ፣ ልንመጻደቅ አይገባንም። የተዋረደ መንፈስ፣ የተሰበረ ልብ አምላካችን ይፈልጋል። ራሳችሁን አዋርዱ ሲል ራሱን አዋረደ፣ የባሪያውን መልክ ያዘ። በየዓመቱ ዘወረደ እንላለን፣ መልካም ነው። ራሳችንን እያዋረድን ነው። ዘወረደ ሰንበትና ሳምንትን ስናስብ ነው። ባለን ምድራዊ፣ ስጋዊ፣ ኃላፊ፣ ጠፊ፣ ቀሪ ነገር እየታበይን እየተመካን ነው። ስንያዝ ጭብጥ አንሞላም፣ ስንለቀቅ ነው ሜዳማ ይበቃል። ራስ ምታት ይበቃናል። እግር ቁርጥማት ይበቃናል። ሆድ ቁርጠት ይበቃናል። ጉንፋን ይበቃናል። አላየነውም እንዴ የዘመኑን ጉንፋን? ይሄ እኮ የዘመኑ ተዋሲ ወይም ወረርሽኝ ደዌ እኮ ጉንፋን እኮ ነው። ጠንከር ያለ ጉንፋን ነው፣ ሌላ እኮ አይደለም። ኮረና የሚለው አለ ማለት ነው። አልቻልንም፣ አንችልም እኮ። እስቲ ከኔ ጋር በሉ፣ እስትንፋሱ በሉ በአፍንጫው ያለበትን ሰው ተውት፣ እርሱ ስለምን ይቆጠራል? ትንቢተ ኢሳይያስ ምዕራፍ 2 ቁጥር 22 ላይ የተመዘገበ ኃይለ ቃል። እዚች ጋር ብትያዝ ነገሩ ሁሉ አበቃ፣ የለም በቃ። ግን አንቻልም። አንዳንዶቻችን ራሳችንን በጣም ከፍ እናደርጋለን። ወገኖቼ፣ አምላካችን የወረደው ራሱን ያዋረደው፣ እኛም ራሳችንን አዋርደን በትሕትና እሱን መስለን እሱን አርአያ አብነት አድርገን እንድንመላለስ ነው። ጉዞ የትሕትና ነው። ለእናቱ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ እየታዘዘ አደገ። 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ተጠመቀ። ፈጣሪ ሳለ በፍጡር እጅ ተጠመቀ። የጌቶች ጌታ ሳለ በባሪያው እጅ ተጠመቀ። ሰማያዊ ሳለ በምድራዊ እጅ ተጠመቀ። ይህ ትሕትና ነው። በሆሳዕና በተናቁት በአህያይቱና በውርንጫይቱ ላይ ተቀመጠ። ይህም ትሕትና ነው። በጸሎተ ሐሙስ ምሽት አደግድጎ ተንበርክኮ የደቀ መዛሙርቱን እግር አጠበ። ፈጣሪ ሳለ የፍጡራኑን እግር፣ ቸር መምህር ሳለ የተማሪዎቹን የደቀ መዛሙርቱን እግር፣ የጌቶች ጌታ ሳለ የባሪያዎቹን እግር ዝቅ ብሎ ተንበርክኮ ማበሻ ጨርቅ ይዞ አጠበ። እንዲህ እኮ አለ አምላካችን ኢየሱስ ክርስቶስ። በዮሐንስ ወንጌል ምዕራፍ 13 ቁጥር 15 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። የደቀ መዛሙርቱን እግር ካጠበ በኋላ የተናገረው ቃል ነው። እንዲህ አለ፣ እኔ ለእናንተ እንዳደረግኩ እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና። እውነት እውነት እላችኋለሁ አለ። እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛውም ከላከው አይበልጥም። ባሪያ አለ ደቀ መዛሙርቱን፣ ጌታ አለ ራሱን የጌቶች ጌታ ነውና። አዎ መልእክተኛ አለ እነሱን መልእክተኞች አድርጎ ወደ ዓለም ይልካቸው ዘንድ ነበረውና። ከላከው አይበልጥም አለ። አዎ እሱ እነሱን ይልካቸው ዘንድ ነበረውና ላኪው እሱ ነው፣ መልእክተኞቹ እነሱ ናቸው። ይህን አለ ብታውቁት ብታደርጉትም፣ ምን ብትሉት ብታደርጉትም ብፁዓን ናችሁ ነው ያለው። ማወቅ ብቻ አይደለም። አሁን ብዙዎቻችን የዚህ ጉዳይ ዕውቀት አለን። ከጥቂቶች በስተቀር ብዙዎቻችን ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ እንዳጠበ እናውቃለን። ዕውቀት ብቻ አይደለም ሕይወት የሚሆነው ያወቅነውን ስናደርገው ነው። እግዚአብሔር ማድረጉን ለሁላችን ይስጠን። ይህንን ብታውቁት አለ ብታደርጉትም ደግሟል ብትፈጽሙት፣ እሱ እንዳደረገኝ ያ ብናደርግ ማለት እኮ ብፁዓን ንዑዳን ክቡራን የተመሰገናችሁ ናችሁ አለ። ይሄ ነው ማድረግ። ዛሬ ስንት ልጆችን ሆን የወላጆቻችንን እግር የምናጥበው? ፈጣሪ ሳለ የፍጡራን እግር አጠበ አጠበ። አምላክ ነው እኮ ወረደ፣ ዝቅ አለ እኮ እግራቸውን ይዞ አጠበ። እኛስ እኛማ እርስ በርሳችን ብንተጣጠብ ምን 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 የሚከብድ ነገር ነው? ሁላችንም ፍጡራን እኮ ነን። ፍጡር የፍጡር እግር ቢያጥብ ምንም አይደንቅም። የትኛው ባለጠጋ ነው ዛሬ በድሃው እግር ስር በርከክ ብሎ የሚያጥበው? የትኛው ባለስልጣን ነው? የትኛው ጌታ ነው በተራው ሰው በባሪያው እግር ስር በርከክ ብሎ የሚያጥበው? የትኛው የተማረ የተመራመረ ፊደል የቆጠረ 2ና 3 ዲግሪ አለ ያለው ሰው ነው አልተማረም ፊደል አልቆጠረም በሚለው እግር ስር ተንበርክኮ አደግድጎ እግሩ የሚያጥበው? ትሕትና እኮ ይሄ ነው እንጂ ተራ የሚባሉ ባሮች የሚባሉ ሰራተኞች የሚባሉ ከስር ያሉት ባሰሪዎቻቸው ባለቆቻቸው ፊትማ ቢንበረከኩ እሱ ምን አለ? ስልጣኑን አይተው ነው ማለት ነው። ወይም ድሆች የሚባሉ የገንዘብ ድሆች ብዙ ብር የማይቆጥሩ ሰዎች ብዙ ብር ለሚቆጥሩት አላቸው ለሚባሉት ለባለጠጎች ቢሰግዱ ምንም አይደንቅም። ገንዘባቸውን አይተው ነው። አይደንቅም። እሱ አልተማሩም፣ ፊደል አልቆጠሩም። ይሄ የዓለሙን ቀለም ትምህርት ማለት ነው። እሱን ማለት እኮ ነው። ያን አልቆጠሩም የሚባሉ ተምረዋል፣ 2-3 ዲግሪ አላቸው ለሚባሉት ራሳቸውን ዝቅ ቢያደርጉ አይደንቅም። እውቀታቸውን አይተው ነው። እሱ አይደለም አምላካችን ያስተማረን ከዛ በላይ ነው። የተሰበረ ልብ፣ የተዋረደ መንፈስ፣ ትህትናን ለሁላችንም ያድለን። ይህን ያደረገው በጸሎተ ሐሙስ ምሽት ታልፎ መሰጠቱ፣ በዕለተ ዓርብ በቀራንዮ መስቀል ላይ መሰቀሉ፣ ለመስቀል ሞት እንኳን የታዘዘ ሆነ ይላል። ይሄም ትህትና ነው። በትህትና ነው የታዘዘው። ለምን ወረደ? ለአርአያነት፣ ለምሳሌነት፣ ፍለጋው እንድንከተል አንዱ ትህትና ነው ብለን ያነሳ ነው። ለዚህ ነው እግዚአብሔር ደግሞ የሚደሰተው በዚህ ነው። ምን አለ አባታችን ክቡር ዳዊት? መስዋዕትንስ ብትወድ ኖሮ በሰጠው ነበር አለ። የሚቃጠለው መስዋዕት ግን አንተን ደስ አያሰኝህም አለ። የእግዚአብሔር መስዋዕት የተሰበረ መንፈስ ነው አለ።
የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም አለ። የዳዊት መዝሙር መዝሙር 50 ቁጥር 16 ጀምሮ ተመዝግቧል። ዛሬም ከምንነዳው ሰንጋ፣ ከምንጎትተው ሙኩት፣ ከምናቀርበው እልፍ የዘይት ፈሳሽ፣ ከምናቀርበው ብር፣ ወርቅ፣ ዕጣን፣ ጧፍ፣ ሻማ፣ ዣንጥላ፣ ምንጣፍ በፊት ምን ይፈልጋል እግዚአብሔር? የተሰበረ ልብ ይፈልጋል። የተዋረደ መንፈስ ይፈልጋል። ራስን ዝቅ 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 ማድረግ ይፈልጋል። ምንም ቢኖረን ራሳችንን ዝቅ እናድርግ። እግዚአብሔር ከትሑታን ጋራ ነው። በቅዱስ ጴጥሮስም የተመዘገበው ይህ ነው። ቅዱስ ጴጥሮስም ይህን አንስቷል። አንደኛ ጴጥሮስ ምዕራፍ 5 ቁጥርም 5 ጀምሮ የተመዘገበውን ቃል እንመልከት። እንደዚህ ብሎ ያነሳዋል። ሁላችሁም ይላል እርስ በርሳችሁ እየተዋረዳችሁ፣ ራሳችሁን እያዋረዳችሁ ማለት ነው። ራሳችሁን ዝቅ ዝቅ እያደረጋችሁ ማለት ነው። ትሕትናን እንደ ልብስ ታጠቁ ይላል። ትሕትናን እንደምን ታጠቁ? እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋና ሞገስን ይሰጣል ይላል። የኛ ልብስ ትሕትና ነው ወይስ ትዕቢት ነው? አንዳንዶቻችን ትዕቢተኞች ነን። በቃ ትንሽ ነገር ካለ አንቻልም። ባለን ነገር የምንታበይ የምንኩራራ ነን። በዓለም በስጋ ብቻ እንዳይመስላችሁ። አንዳንዶቻችን በምንቆጥረው ብር፣ በምናሽከረክረው ዘመነኛ መኪና እንመካለን። በተማርነው ትምህርት፣ ባወቅነው እውቀት እንታበያለን። ዝነኞች፣ ስመጥሮች፣ ታዋቂዎች ከሆንን እንመካለን። ያማረው ላንሳ ወይ ምንጣፍ የሚነጠፍልን ከሆነ፣ የከብሬታ ወንበር የሚዘጋጅልን ከሆነ፣ ብዙዎች ቆመው የሚያጨበጭቡልን ከሆነ በቃ ያለኛ ሰው የለም። ያ ብቻ እንዳይመስላችሁ። አንዳንድ ጊዜ በቤተ ክርስቲያን ውስጥም እግዚአብሔር በሰጠን ጸጋ የምንታበይ ሰዎች አሉ። ምናልባት ጥሩ ድምፅ ኖሮን አሳምረን ከዘመርን በዚያ ጡመ ዜማ በዚያ ዝማሬ የምንመካለን። አንደበተ ርቱዖች ሆነን ምንሰብክ ከሆንን በዚያ የምንመካለን። ምናልባት አልተሰጠንም እንጂ ተአምራት ማድረግ ቢሰጠን የምንመካ ሰዎች አለን። በእኛ ዘንድ ግን ይሄ አይደረግ።
ሁሉ ከማን ነው?
ከእግዚአብሔር ነው። የጸጋ ሁሉ አምላክ እግዚአብሔር ነው። የስጦታ ባለቤት እግዚአብሔር ነው። ከኛ የሆነ ምንም ነገር የለም። እኛ ራሳችን የራሳችን አይደለንም። ስለዚህ አንመካ፣ አንታበይ፣ አንኩራራ። ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል ነው የሚለው የእግዚአብሔር ቃል። ትሕትና ደግሞ ክብረትን ትቀድማለች፣ ክብርን ታሰጣለች። ስለዚህ በትሕትና መኖር መጽሐፈ ምሳሌ ምዕራፍ 16 ቁጥር 18 ጀምሮ የተመዘገበውን ቃል መመልከት ይቻላል። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። እንደዚህ ተብሎ የተጻፈው ከእቡያን ጋራ ምርኮ ከመካፈል ከትሑታን ጋራ በተዋረደ መንፈስ መሆን ይሻላል። እግዚአብሔር ከትሑታኑ ጋራ በተዋረደ መንፈስ እንድንመላለስ ሁላችን ይርዳል። አንዳንዶች ዛሬ በቃ ስልጣን ወንበር ላይ ሲቀመጡ በትዕቢት በኩራት መንፈስ እንደፈለጋቸው መሆን የሚፈልጉ ሰዎች አሉ። ይሄ ግን አይገባም። ለምን ወረደ? ለአርአያነት፣ ለአብነት። አንዱ ምሳሌ የተወልን የትህትናን ጉዞ ተጉዞ ነው። ከጽንሰት አንስቶ እስከ ስቅለት ድረስ የተጓዘው ጉዞ የትህትና ጉዞ ነው። እኛም በዚህ ምድር ላይ የትህትናን ጉዞ እንድንጓዝ በቸርነቱ ይርዳል። ሁለተኛ እናንሳ። ሁለተኛ ለምን ተገለጠ? ለቤዛነት፣ ለቤዛነት ሊያድነን መስዋዕት ሊሆን ለዚህ ተገለጠ፣ ለዚህ ወረደ። የመጣበት ዓላማ ይሄ ስለሆነ ወንጌላዊው ቅዱስ ሉቃስ እንደመዘገበው የሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የተመዘገበውን ቃል መመልከት ይቻላል። የሰው ልጅ አለ ወልደ እጓለ እመሕያው፣ ወልደ እግዚአብሔር ሕያው፣ ወልደ ማርያም ስግው፣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ራሱ የተናገረው ቃል ነው። የሰው ልጅ አለ የጠፋውን ሊፈልግና ሊያድን መጥቷልና ነው ያለው። የወረደው ለዚህ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ለምን ወረደ? ለምን ተወለደ? ለምን ተገለጠ? ለምን በሥጋ ማርያም ታየ ብንል የጠፋነውን አዳምና እኛ ልጆቹን ሊፈልግና ሊያድን ነው። እንደ ጠፉ ይቅሩ አላለም። ፈለገን ፈለገን ከሰማየ ሰማያት በመውረድ ከቅድስተ ቅዱሳን ከድንግል ማርያም በቤተልሔም ዋሻ በከብቶች በረት በመወለድ እስከ ግብፅ በረሃ በመሰደድ ፈለገን። እስከ መስቀል ሞት ድረስ መስዋዕት ሆኖ እስከ መቅረብ ፈለገን። በሥጋ ሞቶ ወደ ጎልጎታ መቃብር እስከ መውረድ ፈለገን። በአካለ ነፍስ ወደ ሲኦል እስከ መውረድ ደርሶ ፈለገን። ስለሚወደን እንደ ጠፉ ይቅሩ አላለም፣ ፈለገን። እንደ ወደቁ ይቅሩ አላለም፣ አነሳን። እንደ ረከሱ ይቅሩ አላለም፣ ቀደሰን። በገዛ ደሙ ፈሳሽነት ቀደሰን። ኢየሱስ ክርስቶስ ደግሞ ይላል ሕዝቡን በገዛ ደሙ እንዲቀድስ፣ በምኑ እንዲቀድስ? በገዛ ደሙ እንዲቀድስ ከበር ውጪ መከራን ተቀበለ ይላል ዕብራውያን 13 ቁጥር 12 ላይ። አንዱ በግ ያሰኘው ያ ነው እኮ። በብሉይ ኪዳን ለኃጢአት ስርየት መስዋዕት ሆነው ይቀርቡ ከነበሩት እንስሳት መካከል አንዱ በግ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የኃጢአታችንን ስርየት የሰጠን፣ ከርኩሰታችን የቀደሰን፣ ነውራችንን ያንከባለለው፣ መርገማችንን ለበረከት የገለበጠው የከበረ ደሙን አፍስሶ ነው። ቅዱስ ሥጋውን ቆርሶ ነው። የሐዲስ ኪዳኑ መስዋዕት ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የጠፋነውን ፈለገን፣ አዳነን። ውድ ዋጋ ከፍሎ የተዋጀነው በበግ ደም አይደለም፣ በሚጠፋ ብርና ወርቅ አይደለም፣ በክርስቶስ በከበረ ደም ፈሳሽነት ነው የተዋጀነው። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ቅዱስ ጴጥሮስም ይህንን አንስቶታል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። በሚያልፍ ነገር ይላል፣ በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። የተዋጀነው በሚጠፋ ብርና ወርቅ አይደለም፣ ነውር በሌለው እድፍ ኃጢአት በሌለው በከበረ በክርስቶስ ደም ነው የተዋጀነው። ለዚህ ነው የወረደው፣ ለዚህ ነው የተወለደው። የሚገርም ነው እኮ በስጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሊሰጠን፣ ተቸንክሮ ከችንካር ሊያላቅቀን፣ እርቃኑን ውሎ ጸጋውን ሊያለብሰን፣ ሐሞትና ከርቤ መራራውን ቀምሶ ጣፋጩን ሊያጠጣን፣ እየተዋረደ ሊያከብረን፣ መከራ እየተቀበለ ሊያድነን፣ እየቆሰለ ሊፈውሰን፣ የእሾህ አክሊል ተደፍቶበት የሕይወት አክሊል ሊያቀዳጀን ወረደ፣ ተወለደ። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። የሚገርም ነው። ተዋርጄ ላክብራችሁ፣ በሥጋ ሞቼ የዘላለም ሕይወት ልስጣችሁ፣ ቆስዬ ልፈውሳችሁ፣ ተቸንክሬ ከችንካር ላላቃችሁ፣ ርቃኑን ውዬ ጸጋዬን ላልብሳችሁ። እንደዚህ ብሎ የሚመጣ ንጉሥ አለ እንዴ? ነገስታቱ ባለስልጣናት የራሳቸውን ክብር ነው የሚጠብቁት። በአማረ ቦላንሳ በምንጣፍ ላይ ነው የሚመላለሱት፣ አፈር እንዳይነካቸው እናውቃለን እኮ።
የራሳቸውን ክብር ነው የሚፈልጉት። የትኛው ንጉሥ የትኛው ባለስልጣን ነው ምንም ሕዝቡን ቢወድ እኔ ልሞት እናንተ በሕይወት ኑሩ ይላል? እኔ ልራብ እናንተ ጠገቡ ይላል? እኔ ልጠማ እናንተ ጠጡና እርኩ ይላል? እኔ እርቃኔን ልዋል ልታረዝ እናንተ ልበሱና ይሙቃችሁ ይላል? ሰምታችሁ ታውቃላችሁ? አይታችሁ ታውቃላችሁ? አንዳንዶቹ ለእናንተ ለራሳችሁ ጥቅም ነው እያሉ ያሰቃዩናል። በጣም በሚያሳዝን ሁኔታ። የኛ አምላክ ግን እንዲህ አላደረገም። ፍቅሩ እኮ ከአይምሮ በላይ ነው። እሱን የሚመስል ማን አለ? እንደሱ ያለ ማን አለ? የመጣበትን ነገር ሲገልጥ እንዲህ ያለ በመዋዕለ ስብከቱ በዓላማ ሊሞትልን መጣ። በስጋ ሊሞትልን መጣ። የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ እንዲህ ተደርጎ ተመዝግቧል። ሐዋርያውና ወንጌላዊ ቅዱስ ማቴዎስ የመዘገበው ነው። እንዲሁም አለ፣ የሰው ልጅ አለ፣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። የሰው ልጅ አለ ሊያገለግል አለ። ምን ሊያደርግ? ሊያገለግል። ይኸው አስተውል። ለትህትና ያልነው ለዚህ ለልዕልና አልመጣም። ሊያገለግል ነው፣ ሊገለገል አልመጣም። ሊያገለግል አለ፣ ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። የመጣው ነፍሱን ለብዙዎች ቤዛ ሊሰጥ ነው። ራሱን አሳልፎ ሊሰጥ ነው የመጣው። ሊሞትልን መጣ። በቃ የማይሞተው ሞተ በስጋ፣ ሞትን ይሽረው ዘንድ ሞተ በስጋ፣ ሙታንን ያድን ዘንድ ሞተ በስጋ። ይህን ያሉት ሊቃውንቱ እነ ቅዱስ ዲዮስቆሮስ በቅዳሴያቸው። ለዚህ ነው የመጣው። በቃ በዓላማ የራሱን ክብር ሊያስጠብቅ አልመጣም። ወገኖች፣ ለክብሩ ቢቆም ኖሮ ክብሬን መብቴን ላስጠብቅ ቢል ሲጀመር ከሰማየ ሰማያት አይወርድም፣ አይወርድም፣ አይወለድም። ያን ሁሉ መከራ ስቃይ አይቀበልም። ግን እኔ ተዋርጄ እናንተ ክበሩልኛል፣ እኔ ቆስዬ እናንተ ተፈወሱልኛል፣ እኔ በስጋ ሞቼ እናንተ የዘላለምን ሕይወት አግኙ አለ። ስለዚህ ውድ ዋጋ ከፈለ። ውድ ዋጋ በቃ ሊበላ መጣ። የሚበላ ምግብ ሊሆን መጣ። ሊጠጣ መጣ። የሚጠጣ መጠጥ ሆነ። እንደዚህ እያለ በመዋዕለ ስብከቱ ይናገር ነበር አምላካችን ኢየሱስ ክርስቶስ። በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምሮ የተመዘገበውን ቃል መመልከት ይቻላል። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ አለ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ከሰማይ ምን ያለ? የወረደ። ምን አለ ቅድም? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ነው ያለው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ወዘበልዐ እምዝንቱ ኅብስት የሐዩ ለዓለም አለ። ከዚህ ኅብስት ከዚህ እንጀራ የሚበላ ለዘላለም ሕያው ሆኖ ይኖራል አለ። ለዘላለም ሕያው ሆኖ ይኖራል አለ። ወዝኒ ኅብስት ዘአነ እሁቦ ሥጋየ ውእቱ በእንተ ሕይወት ዘለዓለም አለ። እኔም አለ የምሰጠው ኅብስት ወይም እንጀራ ሥጋዬ ነው አለ፣ የዘላለም ሕይወት ሊሆን አለ። እንዲህ ነው የሆነልን። የወረደው ለዚህ ነው። የሚበላ የሕይወት ምግብ ሆነ፣ የሚጠጣ የሕይወት መጠጥ ሆነ። ይህን ደግሞ የሕይወት እንጀራ ይህንን የሕይወት መጠጥ ወልዳ የሰጠችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ነው። ወረደ ስንል ተወለደ ማለታችን ስለሆነ ለዚህ ነው አባታችን አባ ሕርያቆስ በቅዳሴ ማርያም እንዲህ ብሎ ያመሰገናት። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት። ማርያም ሆይ ስለዚህም እንወድሻለን አላት፣ ከፍ ከፍም እናደርግሻለን አላት። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና አላት። ክብር፣ ምስጋና፣ ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ነው። ለዚህ ነው መስዋዕት ሊሆን በስጋ ሊሞት ወረደ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ያለው ለዚህ ነው። ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት ሊያሻግረን መጣ። ቀንበራችን ሊሰብር፣ ወጥመዳችን ሊበጣጥስ፣ ከስራታችን ሊፈታ መጣ። ከዲያብሎስና ከሰራዊቱ እጅ ነፃ ሊያወጣን መጣ። ወረደ። ይህንንም ፈጸመ። ወረደ። ሌላው በመጻሕፍት ስለሱ የተጻፈውን ሁሉ ሊፈጽም ወረደ። ሶስተኛው ይሄ ነው። ለዛሬ የምናነሳው ሶስተኛው ይሄ ነው። ይህን አንስተን ጥቂት ነገር አንስተን እንጠቅልለው። ወንጌላዊ ቅዱስ ሉቃስ ይህንን መዝግቦታል። የሉቃስ ወንጌል ምዕራፍ 24 ከቁጥር 44 ጀምሮ የተመዘገበውን ቃል መመልከት ይቻላል። አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ እንዲህ አላቸው፣ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከሰማየ ሰማያት መውረድ፣ ከቅድስተ ቅዱሳን ከድንግል ማርያም መወለድ፣ ቀስ በቀስ በሥጋ ማደግ፣ 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ መጠመቅ፣ በተናቁት በአህያይቱና በአህያይቱ ግልገል በውርንጫይቱ ላይ በትሕትና መቀመጥ፣ ታልፎ መሰጠት፣ ያን ሁሉ መከራ ስቃይ መቀበል፣ በዕፀ መስቀል ላይ መሰቀል፣ በሥጋ ሞቶ መቀበር፣ ሞትን ድል አድርጎ በሦስተኛው ቀን መነሳት፣ በ40ኛው ቀን በክብር ማረግ፣ በአባቱ ቀኝ በአብ ዕሪና መቀመጥ፣ ባረገ በ10ኛው ቀን ከሙታን ተለይቶ በተነሳ በ50ኛው ቀን ጸጋ መንፈስ ቅዱስን ለመቶ ቤተሰብ መላክ አስቀድሞ ተነግሮ ነበረ። ያ እንዲፈጸም ለምን? ያ ካልተፈጸመ ነቢያት ሐሰተኞች ሊባሉ ነው። ነቢያት ደግሞ ሐሰተኞች ተባሉ ማለት እግዚአብሔር ሐሰተኛ ተባለ ማለት ነው። ሐሰትን ይናገር ዘንድ እግዚአብሔር ደግሞ ሰው አይደለም። ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ ተመዝግቧል። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። እግዚአብሔር ላያደርግ አይናገርም፣ ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም። ሐሰት ለባህሪው አይስማማውም። በቃሉ የታመነ አምላክ ነው። እሱ ራሱ እውነት ነው በባህሪው። በመጽሐፍ ስለ እሱ የተጻፈ ሁሉ እንዲፈጸም ተነግሯል። ዳግም ለፍርድ የመምጣቱ ነገር ተነግሯል። እሱ በጊዜው ፍጻሜ ያገኛል። ወደፊት በክበበ ትስብእት በግርማ መለኮት ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ጋር መምጣቱ ተነግሯል። ወደፊት ይፈጸም። በመጻሕፍት ስለሱ የተጻፈው ሁሉ እንዲፈጸም ከሰማየ ሰማያት ምን አለ? ወረደ። ከቅድስተ ቅዱሳን ከድንግል ማርያምም ተወልዶ በምድር ተጓዘ። ከጽንሰት እስከ ዕርገት ያለውን ጉዞ ተጓዘ። በመጻሕፍት የተጻፈው እንዲፈጸም ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ወረደ ተወለደ ነው ብለናል። ወረደ ተወለደ ብቻ አይደለም። ወረደ በስጋ ሞቶ ወደ መቃብርም ወረደ ነው። ወረደ ይህንን ያመለክታል። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ይህንን መዝግቦታል። ኤፌሶን ምዕራፍ 4 ቁጥር 8 ጀምሮ የተመዘገበውን ቃል እንመልከት። ስለዚህ ይላል፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል አለ። ከዳዊት መዝሙር፣ መዝሙር 67 ቁጥር 18 ላይ ስቦ ነው ያመጣው። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ፣ ምን ማለት ካልሆነ? ወረደ ማለት ካልሆነ፣ ይህ ወጣ ማለትስ ምን ማለት ነው ይላል። ወረደ ሲል ወደ ምድር ታችኛ ክፍል ወረደ ነው። ወዴት ወረደ? በስጋ ሞቶ ወደ ጎልጎታ መቃብር ወረደ። በፈቃዱ ሞተ፣ በስጋ ሞተ፣ ወደ መቃብር ምን አለ? ወረደ። ይሄ ነው ወደ ምድር ታችኛ ክፍል ወረደ ማለት ነው። ወረደ ይህንን ያመለክታል። በስጋ ሞቶ መቀበሩ። ወጣ ይላል ደግሞ። ወጣ ማለት ደግሞ በሶስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ ነው። ወጣ ደግሞ ነገረ ትንሣኤውን ያመለክታል። መጽሐፍ እንደሚል አለ ቅዱስ ጳውሎስ፣ ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሶስተኛው ቀን ተነስቷል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ የተመዘገበ ኃይለ ቃል ሁልጊዜ በሃይማኖት ጸሎት የምናደርሰው። ወረደ፣ በስጋ ሞቶ ተቀበረ። ወጣ፣ ሞትን ድል አድርጎ ተነሳ። ሰዎች ሕይወትን ገደልን አሉ። እሱ እኮ ሕይወት ነው። ሰዎች ትንሣኤን ቀበርን አሉ። ደግሞ እንዳይነሳ መቃብሩን በሰራዊትና በመሳሪያ አስጠበቅን አሉ። የእኛ አምላክ ግን ሕይወት ስለሆነ ሞት አላሸነፈው። ትንሣኤ ስለሆነ መቃብር ይዞ አላስቀረው። በሦስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ቅዱሳን መላእክት እንዲህ አሉ ለቅዱሳት አንስት፣ ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም። መቃብሩ ባዶ ነው። ድንጋዩ ተንከባሏል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስና ሰራዊቱ ድል ተደርገዋል። ሰቅለው የገደሉት ክፉዎችም አፍረዋል። ወዳጆቹም ደስ ብሏቸዋል። ደስ ይበላችሁ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ነው። ወረደ፣ እንደወረደ አልቀረም ወደ መቃብር። ሞትን ድል አድርጎ ደግሞ ተነሳ። ትንሣኤና ሕይወት እኔ ነኝ ብሏል በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ። ሌላ ወረደ በአካለ ነፍስ ወደ ሲኦልም ወረደ ነው። ወረደ ያንንም ያመለክታል። በስጋ ብቻ አይደለም የወረደ ወደ መቃብር፣ በአካለ ነፍስም ወደ ሲኦል ወርዷል። ወጣ ከሲኦል ከባርነት ቤት ነፍሳትን ነፃ ይዞ ወጣ፣ ነፃ አወጣ ማለት ነው። ቅዱስ ጴጥሮስ ይህን እንደዚህ ብሎ መዝግቦታል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ጀምሮ መመልከት ይቻላል። በስጋ ሞተ ይላል። ሞት ለባህሪው የማይስማማ አምላክ በምን ሞተ? በስጋ ሞተ። በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል። በመንፈስ አለ በመለኮታዊ ባህሪው ሕያው ነውና ሞት ለባህሪው አይስማማውም። እንኳን በመለኮታዊ ባህሪው ቀርቶ በነፍሱ እንኳን ምንድን ነው? ሕያው ነው። እንኳን የእሱ ነፍስ የእኛም ነፍስ ምንድን ናት? ሕያዊት ናት። በመንፈስ ግን ሕያው ሆነ ይላል። በእርሱም ደግሞ ሄዶ ይላል በአካለ ነፍስ ወደ ሲኦል ወርዶ ነው። በእርሱም ደግሞ ሄዶ በወህኒ፣ ወህኒ ያለው ሲኦልን ነው። በወህኒ ለነበሩት ነፍሳት ሰበከላቸው ይላል። ወረደ ሲል በአካለ ነፍስ ደግሞ ወደ ሲኦል ወደ ጥልቁ ወረደ። ከዚያም ከሲኦል ከባርነት ቤት አዳምና ልጆቹን ነፍሳትን ነፃ አወጣ። ወጣ ማለት ነው። አዎ ክብር ሰጠ። ክብር ለአምላካችን ለእግዚአብሔር ይሁን። ለነፍሳት ክብር ሰጠ። ጠላት ዲያብሎስና ሰራዊቱ ነፍስን ከስጋ እየለዩ ስጋን በመቃብር ነፍስን በሲኦል ይቆራኙ ነበር። የኛ አምላክ ግን ቤዛ መስዋዕት ከሆነ በኋላ ይሄ የለም። በቃ እሱ ሞትን ሽሯል። በሞት ላይ ስልጣን የነበራቸውን ዲያብሎስና ሰራዊቱንም ሽሯል። አለቅነትን ገፏል። ስለዚህ ይህን ማለት ነው የእሱ ነፍስ ድል አድራጊት ነፍስ ናት፣ አሸናፊ ነፍስ ናት። ነፍሳትን ከሲኦል ከባርነት ቤት ነፃ አወጣ። ወጣ ይህንን የሚያመለክት ነው። ወረደ፣ በአካለ ነፍስ ወደ ሲኦል ወረደ። በስጋ ሞት ወደ መቃብር ሲወርድ ስጋው ነፍስ የተለየችው መለኮት የተዋሃደችው ስጋ ነበር።
ደግሞ በአካለ ነፍስ ወደ ሲኦል ሲወርድ ነፍሱ ስጋ የተለየው መለኮት ደግሞ የተዋሃደው ነፍስ፣ መለኮት ከስጋ ጋራም ተዋሂዶ በመቃብር ነበር። መለኮት ከነፍስም ጋር ተዋሂዶ በሲኦል ነበር። ከዛ ነው ሞትን ድል አድርጎ የተነሳው። ወጣ፣ ሞትን ድል አድርጎ ተነሳ። ወጣ ከሲኦል ከባርነት ቤት ነፍሳትን ነፃ አወጣ፣ ይዞ ወጣ ነው። ወጣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ወደ ሰማይ የወጣ ሲል እርገቱን ያመለክታል። ወደ ሰማይ ማረጉን ያመለክታል። እዚያው ኤፌሶን ምዕራፍ 4 ቁጥር 9 ላይ እንመለስ። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ አለ፣ ይህ ወጣ ማለትስ ምን ማለት ነው አለ። ይህ የወረደው አለ። ይህ ምን ያለው? የወረደው። ይህ የወረደው ሲል ይህ ከሰማየ ሰማያት የወረደው፣ ይህ ከድንግል ማርያም የተወለደው፣ ይህ በስጋ ሞት ወደ መቃብር የወረደው፣ ይህ በአካለ ነፍስ ወደ ሲኦል የወረደው ማለት እኮ ነው። ይሄን ሁሉ ያመለክታል። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው፣ ከሰማያት ሁሉ በላይ ምን ያለው? የወጣው፣ ሰባቱን ሰማያት አልፎ የወጣው፣ ከሰማያት ሁሉ በላይ የወጣው ያረገው ያው ደግሞ ነው ይላል። በቃ ያው አንዱ ነው። በቃ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በተዋሂዶ የከበረ ወልደ እግዚአብሔር ያው ወልደ ማርያም ስግው ነውና ወልድ ዋሂድ ነውና ያው ነው ይላል። በቃ ሁለት አይደለም ሶስት አይደለም አይጨመርበትም። ይህንን ማንሳቱ ነው። ወረደ ምንለው፣ ተወለደ ምንለው፣ ወደ መቃብር ወረደ ምንለው፣ በአካለ ነፍስ ወደ ሲኦል ወረደ ምንለው ያው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሞትን ድል አድርጎ ተነሳ ምንለው ያው እርሱ ነው። ከሲኦል ከባርነት ቤት ነፍሳትን ነፃ አወጣ ምንለው እሱ ነው። በክብር ወደ ሰማየ ሰማያት ወጣ አረገ የምንለው እሱ ነው። ይህ ወደ ሰማይ ሲሄድ ያያችሁት ኢየሱስ እንዲሁ ይመጣል ተብሎ ነው የተመዘገበው። ቅዱሳን መላእክት በዕርገቱ ዕለት ለደቀ መዛሙርቱ የተናገረው ቃል ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ጀምሮ መመልከት ይቻላል። እንዲህ ያሏቸው ቅዱሳን መላእክት ደቀ መዛሙርቱ፣ የገሊላ ሰዎች ያሏቸው፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ስለምን ቆማችኋል? ሲያርግ ሲያዩት ነው። ይህ ከእናንተ ወደ ሰማይ የወጣው ኢየሱስ፣ ወደ ሰማይ የወጣው ማን? ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል ያሏቸው። እንዲሁ ምን ይላል? ይመጣል። ስለዚህ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እሱም በሰማይ የሚኖረው የሰው ልጅ ነው። እሱም በሰማይ የሚኖረው ወልደ እግዚአብሔር ያው ወልደ ማርያም ስግው ነው። የወረደውም የተወለደውም እሱ ነው። በክብር የሚያረገው እሱ ነው። ዳግምም ለፍርድ የሚመጣው እሱ ነው። ይህንን አምላክ እያመለክነው እንድንኖር አምላካችን ሁላችንን በቸርነቱ ይርዳን። እኛ አሁን ወረደ ብለን ዘወረደ ብለን ጾሙን ለመጾም በዋዜማው ላይ ያለነው የምናመልከውን እናውቃለን። የኃያላንን ኃያል፣ የጌቶችን ጌታ፣ የአማልክትን አምላክ፣ የነገስታትን ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ የጾመውን ጾም ነው የምንጾመው። ጾሞ ነው ጹሙ ያለን፣ ጸልዮ ነው ጸልዩ ያለን። አትፈሩ ወንጌል ነው። ከሱ ተምረን ነው የምንጾመው። አንዳንዶች ጾሙን ላለመጾም ጌታ ጾሞልኛል የሚሉ ሰዎች አሉ። ጌታ ምን ብሎልኛል? ጾሞልኛል የሚሉ አሉ። መናፍቃን። ጌታ ጾመ ብቻ አይደለም የሚለው፣ ጌታ ምን አለ ይላል ደግሞ በላም ይላል አይደል? በልቷል እኮ ስጋ ለብሷልና ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ስለነሳ አምላክ ሰው ስለሆነ በልቷል፣ ጠጥቷል። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ነው። ምን ነው መብላቱ መጠጣቱ ላይ በልቶልኛል ጠጥቶልኛል ብሎ አልተውትም። ላለመጾም ጾሞልኛል ይላሉ። መብሉና መጠጡ ላይ ግን በልቶልኛል ጠጥቶልኛል ብሎ አይተውትም።
ስጋን ታደክማለች፣ እሷ አትመችም። እኛ ግን ከሱ ተምረን እንጾማለን። ከኔ ምን በሉ ተማሩ። አንዱ እሱ እኮ ነው ጾሙ፣ አንዱ እሱ ነው ጾሙ። በሚገባ እሱን ደስ የሚሰኝበትን ጾም ጾመን የኃጢአታችንን ስርየት እንድናገኝ በዲያብሎስና በሰራዊቱ ላይ ድልን እንድንቀዳጅ አምላካችን እግዚአብሔር በቸርነቱ ይርዳል። አዎ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እሱም በሰማይ የሚኖረው የሰው ልጅ ነው። ይህ ከሰማይ የወረደው የተወለደው፣ ይህ ወደ ሰማይ የወጣው በክብር ያረገው፣ ዳግምም ለፍርድ የሚመጣው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው ይላል ዕብራውያን 13 ቁጥር 8 ጀምሮ። ኢየሱስ ክርስቶስ ትናንትና ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ማለት ነው። ዛሬ ዓለም ከተፈጠረ ዘመን ከተቆጠረ በኋላ
በተለይም እስከ ዕርገት ያለው ጊዜ
ደግሞ ከዕርገትም በኋላ ለዘላለም ያው የባህሪ አምላክ ነው። የባህሪ ፈጣሪ ነው። የባህሪ ጌታ ነው። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው እግዚአብሔር ወልድ ኢየሱስ ክርስቶስ። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ በሆነ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። ልባችን ጸጋ ሆኖ በተሰጠን በልጅነት ጸጋ ይጽና። በአምላክ ቅዱስ ሥጋና ክቡር ደም ጸጋ ይጽና። በቅዱስ ቃሉ በቅዱስ ወንጌል ጸጋ ይጽና። በቅዱስ መስቀሉ ጸጋ ይጽና። ጸጋ ሆና በተሰጠችን በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ ቃል ኪዳን ልባችን ጸንቶ ይኖር። ልባችሁ በጸጋ ቢጸና መልካም ነው እንጂ አለ። ጸጋ ሆኖ በተሰጠን በልዩ ልዩ አይነት የመንፈስ ቅዱስ ጸጋዎች ልባችን ጸንቶ ይኖር። ልባችሁ በጸጋ ጸንቶ ቢኖር መልካም ነው እንጂ በመብል አይደለም፣ በመብል አይደለም፣ በሚሻግት እንጀራ አይደለም፣ በሚቀር ምድራዊ ስጋዊ ኃላፊ ጠፊ ፈራሽ በስባሽ ነገር አይደለም። በዚህ የተወሰዱ ሰዎች ስላሉ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ነው የሚለው። እግዚአብሔር ሁላችንን በሃይማኖት ያጽና፣ በምግባርም ያቅና። ትርጉም ያለው ጾም እንድንጾም ይርዳን። እንደው ልማዳዊ ብቻ እንዳይሆን ያንን ጥሉላት ምግቡን ብቻ የምንጾም መሆን የለብንም። እሱን እየጾምን ቅበላም ፋሲካም ከሌለው ጾም ደግሞ አስተባብረን መያዝ አለብን። ቅበላም ፋሲካም የሌለው ጾም ኃጢአት ነው። ክፉ ከማሰብ፣ በአንደበት ክፉ ከመናገር፣ ክፉ ከመስራት መከልከል አለብን። መጾም አለብን። ዓይናችን መጾም አለበት። አንደበታችን መጾም አለበት። ጆሮአችን መጾም አለበት። እጃችን መጾም አለበት። እግራችን መጾም አለበት። ሁሉ ነገራችን መጾም አለበት እንጂ እንደው መብሉን መጠጡን ብቻ እየጾምን በክፋት በኃጢአት በበደል ውስጥ መመላለስ የለብንም። አምላካችን እግዚአብሔር በሚገባ እንድንጾምና ዋጋ ክብር እንድናገኝ ሁላችን ይርዳን። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 13። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን።